ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ምሽት 2 ሰዓት ከ45 ላይ ሊቨርፑል ከጂሮና በስፔን የሚያደርገው ጨዋታ አለ። ከዛ ጨዋታ በፊት እንግዲህ በጨዋታው ዙሪያ አንዳንድ ቅድመ መረጃዎችን ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንደዚሁም ደግሞ ደውሏን በመጫን ሁልጊዜ የሊቨርፑል አዳዲስ መረጃዎችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። የዛሬው ተጋጣሚያችን እንግዲህ የስፔኑ ክለብ የሆነው ጂሮና ነው። 2 ሰዓት ከ45 በእኛ ሰዓት አቆጣጠር የሚደረግ ጨዋታ ነው። ከሌሎቹ ጨዋታዎች እንግዲህ ቀደም ብሎ የሚደረግ ጨዋታ ነው። እስካሁን ድረስ ሊቨርፑል በሻምፒየንስ ሊጉ 5 ሰዓት ላይ የሚደረጉ ጨዋታዎች ነበሩ ሲገጥሙት የነበረው 5 ሰዓትና 4 ሰዓት ላይ፣ የሰዓቱ ለውጥ ከመደረጉ በፊት 4 ሰዓት ላይ፣ አሁን ደግሞ 5 ሰዓት ላይ ነበር የሚደረገው። ዛሬ ግን 2 ሰዓት ከ45 ቀደም ብሎ የሚደረግ ይሆናል። ይህንም ሰዓቱንም እንዳትረሱ ጨዋታውን የማየት ፍላጎት ካላችሁ ማለት ነው። ምክንያቱም በተለመደው ከሆነ 5 ሰዓት ስለሚሆን ማለት ነው የሚደረግ ጨዋታ ነው። ከዛ ጨዋታ በፊት እንግዲህ አንዳንድ መረጃዎች ወጥተዋል። በተለይ ደግሞ በጉዳት ዙሪያ ሊቨርፑል ወደ ሰባት የሚጠጉ ተጫዋቾች የዛሬውን ጨዋታ አይጫወቱም፣ የሚያመልጣቸው ይሆናል። እነዚህም ተጫዋቾች እንግዲህ በጉዳት ምክንያት ናቸው አብዛኞቹ፣ አንዱ በቅጣት ነው። እነዚህ ተጫዋቾች ኮናቴ፣ ብራድሊ፣ ሲሚካስ፣ ኬይዛ እንዲሁም ሞርተንም ወደ ጉዳት ዝርዝር ተካቷል። እነዚህ በጉዳት ምክንያት የሚያመልጣቸው ናቸው። ጆታ ደግሞ ወደ ልምምድ ተመልሷል። ከቡድኑ ጋር ሙሉ training ማድረግ ችሎ ነበር ወደ ስፔን ከመሄዳቸው በፊት። ነገር ግን እረፍት ለመስጠት በሚመስል መልኩ አብሮ ወደ ስፔን አልሄደም። ሌላኛው ተጫዋች ደግሞ ማካሊስተር ነው። ማካሊስተር እንደሚታወቀው በሁለት ቢጫ ካርድ ምክንያት የዛሬው ጨዋታ ተቀጥቷል። እንግዲህ አሁን እሱ በመዝናናት ላይ ነው ያለው። ምክንያቱም ቀጣይ ጨዋታም እንግዲህ ከፉልሃም ጋር የሚደረገውም ጨዋታ የሚያመልጠው ስለሆነ ሊቨርፑሎች እረፍት እንዲያደርግ ፍቃድ ሰጥቶታል። አሁን በስዊዘርላንድ ski resort በሚባል እንግዲህ እየተዝናና ነው እያሉ ነው። ስለዚህ ለቀጣይ ከሳውዛምፕተን ጋር ለሚደረገው ጨዋታ እንግዲህ ወደ ሜዳ የሚመለስ ይሆናል። በጂሮና በኩል ደግሞ ሁለት ተጫዋቾች ተጎድተዋል። አንደኛው ደግሞ አጠራጣሪ ነው ተብሏል። ያንግል ሄሬራ የሚባለውና ሳይሃንኮቭ የሚባሉ ተጫዋቾች ሁለቱ ተጎድተዋል። ሌላኛው ደግሞ ጆዋን ሶሎሲ የሚባለው ደግሞ 50-50 ነው ተብሏል። ምናልባት የዛሬው ጨዋታም ሊደርሰውም ላይደርሰውም፣ ሊጫወትም ላይጫወትም ይችላል ተብሏል። በሊቨርፑል በኩል እንግዲህ 19 ተጫዋቾች ወደ ስፔን ሄደዋል። እነዚህም ተጫዋቾች ደግሞ በረኛ ላይ አሊሰን ቤከር፣ ኬለህርና ጃሮስ አብረው የሄዱ ሲሆኑ ተከላካይ መስመር ላይ ጎሜዝ፣ ቨርጂል ቫንዳይክ፣ ኳንዛ፣ አርኖልድ፣ ሮበርትሰን እና ኖሪስ የሚባል ደግሞ አንድ ወጣት ተጫዋች አብሮ መሄድ ችሏል። መሀል ላይ ደግሞ ኤንዶ፣ ጆንስ፣ ግራቨንበርች፣ ሶቦዝላይ፣ ኤሊየት እና ማኮኔል። ማኮኔል እንግዲህ አምና ጥሩ የሚባል እንቅስቃሴን ማሳየት ችሎ ነበር። በዘንድሮም እንግዲህ በጉዳት ምክንያት ርቆ ነበር። አሁን ግን ወደ ጨዋታ መመለሱን ተከትሎ ከሊቨርፑል squad ጋር አብሮ መሄድ ችሏል። ፊት ለፊት መስመር ላይ ደግሞ አጥቂ መስመር ላይ ዲያዝ፣ ጋክፖ፣ ሳላና ኑኔዝ መሄድ ችሏል። ጆታ እንግዲህ ወደ ልምምድ ቢመለስም አብሮ መሄድ አልቻለም። ለቀጣይ ጨዋታ ግን ይደርሳል ተብሏል። ምናልባትም በ bench ላይ ልናየው እንችላለን ማለት ነው። ጄሮና እንግዲህ በዘንድሮ የሻምፒየንስ ሊግ ሲሳተፍ ይህ ለመጀመሪያው ጊዜ ነው። በተለይ ደግሞ 2017 ላይ የማንቸስተር ሲቲ ፉትቦል ግሩፕ የሚባለው የማንቸስተር ሲቲን እንደዚሁም እንግዲህ አሜሪካ ውስጥም እንደዚሁ ሲቲ ብራዚልም ውስጥ አላቸው መሰለኝና የነሱ ዋናዎቹ ናቸው የያዙት። ሲቲ ፉትቦል ግሩፕ የሚባለው ነው ጄሮናን የገዛው 2017 ላይ ና በሊቀመንበርነት ራሱ እያገለገለ ያለው የፔፕ ጋርዲዮላ ወንድም የሚሆነው ፒር ጋርዲዮላ የሚባለውና ከዛ ጊዜ በኋላ እንግዲህ በጣም ጥሩ የሚባል ለውጥ ማሳየት ችሏል። ሲቲ ከገዟቸው በኋላ አሁን ወደ አምና በተለይ ጥሩ የሚባል እንቅስቃሴን ማሳየት ችሏል። በተለይ አሰልጣኙ ሚኬል የሚባለው ከያዛቸው ጀምሮ በፍጥነት እያደጉ ነው ያሉት። እሱ 2021 ላይ ነበር የያዛቸውና ቶሎ ቶሎ እድገት እያሳዩ ያለ team ነው። በስፔንም እንግዲህ አምና ሶስተኛ ሆኖ ነበር እየጨረሰው ከማድሪድና ባርሴሎና በመቀጠል፣ እንዲሁም ከባርሴሎና ራሱ በ4 ነጥብ ብቻ ነው ዝቅ ብሎ የጨረሰው። ለረጅም ጊዜ ራሱ ላሊጋውን ሲመራ ነበር፣ እስከ የሆነ ሰዓት ድረስ በጣም እየሄደ ነበር ወደፊት። ከዛ በኋላ እንግዲህ ነጥቦችን መጣል ጀምሮ ወደ ሶስተኝነቱ ዝቅ ብሏልና ጥሩ የሚባልን ጊዜ እያሳለፈ ነው የነበረው። ዘንድሮ ግን ጥሩ የሚባል አጀማመርን አልጀመረም። በተለይ በሻምፒዮንስ ሊጉ ካደረጋቸው አምስት ጨዋታዎች አንዱን ብቻ ነው ማሸነፍ የቻለው። ስላቫ ብራቲስላቫን የሚባለውን 2-0 በማሸነፍ ብቻ 3 ነጥብ መሰብሰብ ችሏልና ጥሩ የሚባል ጊዜን እያሳለፈ አይደለም ዘንድሮ ማለት ነው። ግን ድንቅ የሚባልን ደግሞ ጊዜያቶችን ማሳለፍ ችሏል። አምናም ዘንድሮም በላሊጋውም ያን ያህል ጥሩ ባይሆንም ግን እንደ ትንሽ team ነቱ ማለት ነው የከፋ ጊዜ አይደለም። እንደ አምናው top ባይሆንም ማለት ነው። የአምናው በታሪካቸው እንደ አምናው ትልቅ ደረጃ ላይ የደረሱበት የለም። ዘንድሮም ግን ጥሩ ጥሩ የሚባሉ ተጫዋቾችም ደግሞ አሏቸው። አምና ራሱ አሁን ሳቪኒዮ፣ በማንቸስተር ሲቲ የምናየው ተጫዋች ሳቪኒዮ እንግዲህ አምና ከነሱ ጋር ነው የነበረው። ዘንድሮም ደግሞ የተለያዩ ፕሪሚየር ሊግ ላይ የምናውቃቸው ተጫዋቾች ራሱ እነሱ ጋር አሉ። እነ ቫንደቢክ በማንቸስተር ዩናይትድ የምናውቀው ነው። ዳንጁማ ደግሞ በኤቨርተንም የምናውቀው ተጫዋች ነው። ሮሚዮ የሚባለው በሳውዛምፕተን የምናውቀው ተጫዋች ነው እና እነዚህ familiar የሆኑ ፊቶች ናቸው። ከዚህ በፊት በፕሪሚየር ሊጉም ያየናቸው ተጫዋቾች ናቸው እና እነዚህን ተጫዋቾች ይዞ እንግዲህ ጥሩ የሚባልን ጊዜ እያሳለፈ ነው። እንደውም ትናንትና አሰልጣኝ አርኔ ስሎት ራሱ በጋዜጣዊ መግለጫ ላይ ዘንድሮ ራሱ የእድል ጉዳይ ሆኖባቸው ነው እንጂ በጣም ጥሩ ሲንቀሳቀሱ አይተናል፣ ጥሩ ሲጫወቱ አይተናል። አጨዋወታቸውም ለየት ያለ ነው። ቡድኑም ራሱ ጥሩ የሚባል ቡድን ነው። ነገር ግን አንዳንድ ጊዜ እድለኛ ስላልሆኑ ነጥቦችን ጥሏል ብሏልና ዛሬም ጠንካራ team ን ይዘው የሚመጡ ይመስለኛል። በሊቨርፑል በኩል እንግዲህ ጥሩ የሚባል እንቅስቃሴ እያሳያሉ። ያለፉትን ጨዋታዎች ራሱ ጥሩ የሚባል ጨዋታ ማድረግ ይችላል ከኒውካስሉ ጨዋታ በስተቀር። የኒውካስሉ ጨዋታ ላይ በተለይ first half ላይ በሊቨርፑል በጣም ተቸግረው የታየበት ጨዋታ ነው። ዘንድሮ እንደዛ በደንብ የተቸገረበት ያየሁ አይመስለኝም። በጣም አስቸጋሪ ጊዜ ነው ያሳለፉ። የሳውዛምፕተኑ ላይ እንኳን ብዙ ነገሮች ማንሳት እንችላለን። በተለይ ከ international break በኋላ መልስ ምናምን ብለን ብዙ ምክንያቶችን ልንደረደር እንችላለን። የኒውካስል ጨዋታ ግን በጣም ተበልጠን ነበር first half ኡን። Second half ላይ ደግሞ ሊቨርፑሎች አሻሽሎ መምጣት ችሏል ማለት ነው። በሻምፒዮንስ ሊጉ ስንመለከት ደግሞ ከፕሪሚየር ሊጉ በተመሳሳይ መልኩ በሻምፒዮንስ ሊጉም ያደረጋቸውን ሁሉንም ጨዋታዎች ማሸነፍ ችሏል። ዘንድሮ ድንቅ የሚባልን ጊዜ እያሳለፈን ያለው ብቸኛው ምንም ጨዋታ ነጥብ ያልጣለ ቡድን በሻምፒዮንስ ሊጉም ሊቨርፑል ብቻ ነው። ካደረጋቸው አምስት ጨዋታዎች አምስቱንም ማሸነፍ ችሏል። በእነዚህ አምስት ጨዋታዎች እንግዲህ አንድ ጎል ብቻ ነው የተቆጠረበት። የተከታታይ አራት ጨዋታዎችን እንግዲህ clean sheet ይዞ መውጣት ይችላል። አሁን ዛሬም በ clean sheet የሚወጣ ከሆነም ይህም አዲስ ታሪክ ነው የሚሆነው። በአጠቃላይ በሊቨርፑል ታሪክ ደግሞ በሻምፒዮንስ ሊግ የመጀመሪያዎቹን ተከታታይ ጨዋታዎች ብዙ በማሸነፍ እንግዲህ ዛሬ ስድስተኛው ይሆናል። ከዚህ በፊት 2021-22 ላይ የመጀመሪያዎቹን ተከታታይ ሰባት ጨዋታዎች ማሸነፍ ችሎ ነበረ የርገን ክሎፕ የያዘው team ማለት ነው። እና አሁን ያንንም ሪከርድ ለመጋራት የሚሆን ጨዋታ ነው ማለት ነው። ዛሬም ካሸነፉ እንግዲህ ሁለተኛ ጊዜ በተከታታይ ስድስት የመክፈቻ ጨዋታዎችን ያሸነፍበት ይሆናል ማለት ነው። በአጠቃላይ ሊቨርፑል ካደረጋቸው ያለፉትን 42 ጨዋታዎች እንግዲህ አምስቱ ላይ ብቻ ነው ጎል ማስቆጠር ያልቻለው፣ ሌሎቹን ጎል ማስቆጠር ችሏል። ስለዚህ ዛሬም ጎል የማስቆጠር chance ኡ እንግዲህ የሰፋ ነው። በመከላከል በኩል ደግሞ ቅድም እንዳልኳችሁ አንድ ጎል ብቻ ነው እስካሁን ድረስ የተቆጠረበት እና ጥሩ የሚባልን ጊዜ ነው እያሳለፈ ያለው በሻምፒዮንስ ሊጉ። ይህም ደግሞ ለቀጣይም በጣም የሚጠቅመን ይሆናል። ምክንያቱም አሁን ዛሬ የምናሸንፍ ከሆነ ከዚህ በኋላ እንግዲህ የሚጠበቅብን 1 ነጥብ ወይ 2 ነጥብ ብቻ ነው የሚሆነው የሌሎቹ ውጤት ታይቶ ከዛ በኋላ ወደ ስምንት ውስጥ ማለፋችንን እናረጋግጣለን ማለት ነው። ይህ ደግሞ የደርሶ መልስ ትናንትና ስነግራችሁ ነበር። ከ9ኛ እስከ 24ኛ ድረስ ያሉት የደርሶ መልስ ጨዋታ አላቸው። ያም ደግሞ የሚያመልጠን ይሆናል ማለት ነው። ስለዚህ በጣም በተጨናነቀ ጊዜ ያለውን ቢያንስ አንዱን ሳምንት እረፍት የምናገኝ ይመስለኛል። አንዱ ሳምንት ላይ እንኳን ምናልባት የኤቨርተን ጨዋታ እዛ ላይ ሊደረግ ይችላል። ነገር ግን እረፍት ትንሽም ቢሆን እረፍት የምናገኝበት ጨዋታ ይሆናል። ስለዚህ ከአሁኑ ቀድሞ መጨረስ ለሊቨርፑል ትልቅ ወሳኝ የሚሆን ይመስለኛል። በዛ የጄሮና አሰልጣኝ ደግሞ ምሎ ነበረ፣ ከሊቨርፑል ጋር መጫወት በጣም ህልሜ ነበረ ብሏል። ትናንትና በሰጠው ጋዜጣዊ መግለጫ ተጫዋችም እያለው በጣም ስፈልገው ነበረ። ራዮ ቫዬካኖ ነበር ሲጫወት የነበረውና ሁል ጊዜ እዛም ወደ አውሮፓ ባለፍን ቁጥር ከሊቨርፑል ጋር መደልደል እፈልግ ነበረ። አንፊልድም ቢሆን እዚህም ቢሆን ያው ነው፣ ግን ሊቨርፑሎችን መግጠም በጣም እፈልግ ነበር፣ ምክንያቱም በሻምፒዮንስ ሊግ ትልቅ ከሚባሉት ቲሞች ውስጥ አንዱ ስለሆኑ ብሏል። ስለዚህ ዛሬ እንግዲህ ህልሙ የሚሳካበት ይሆናል ከጄሮና ጋር ሊቨርፑልን ስለሚገጥም ማለት ነው። በአጠቃላይ ሊቨርፑል ዛሬ የሚያሸንፍ ከሆነ በሻምፒዮንስ ሊጉ 150ኛው ድሉ ይሆናል ማለት ነው። በፔናልቲ የተጠናቀቁትን ጨዋታ ጨምሮ ማለት ነው። ቀጣይ የሚገባው ጎል ደግሞ በሊቨርፑል እንግዲህ 50ኛው ጎል ይሆናል። በዘንድሮ ብዙ ጎሎችን እያስቆጠረ ያለ team ነው። ትንሽ ደግሞ እየተቆጠረበት ያለ team ነውና ቀጣይ ጎል የሚያስቆጥር ከሆነ እንግዲህ የሊቨርፑል 50ኛ ጎሉ በዚህ season ማለት ነው። ገና ካሁኑ 50 ጎል ላይ መድረስ ችለናል ማለት ነው። የሞሳላም ጎል ቢያስቆጥር እንግዲህ ቀጣይ የሚያስቆጥራት ጎል በሻምፒዮንስ ሊጉ 50ኛው ጎሉ ትሆናለች። በሊቨርፑል ደግሞ 43 ጎሎችን ማስቆጠር ችሏል እስካሁን ድረስ። ቀጣይ የሚያስቆጥር ከሆነ እንግዲህ 44ኛው ይሆናል ማለት ነው። በአጠቃላይ በሻምፒዮንስ ሊግ ታሪክ ደግሞ 50ኛ ጎሉ ስትሆን ማለት ነው 10ኛ ደረጃ ላይ ይቀመጣል። ብዙ ጎሎችን በማስቆጠር ከፊሊፖ ኢንዛጊ ጋር እኩል መሆን ይችላል። እንግዲህ በጣም ብዙ ጎል ያለው ሮናልዶ እንደሆነ ይታወቃል። ሮናልዶና ሜሲ ናቸው አንደኛና ሁለተኛ ላይ ያሉት። እንግዲህ አሁን ሞሳላ አስቆጥሮ 50 ጎሎች ላይ የሚደርስ ከሆነ እንግዲህ ከፊሊፖ ኢንዛጊ ጋር እኩል በመሆን 10ኛ ደረጃ ላይ ብዙ ጎል በሻምፒዮንስ ሊግ ያስቆጠረ ተጫዋች መሆን ይችላል። በአፍሪካ እንግዲህ እሱ ነው ብዙ ጎል ማስቆጠር የቻለው። ሁለት ጎሎችን ደግሞ ማስቆጠር የሚችል ከሆነ ደግሞ በአጠቃላይ በሁሉም የአውሮፓ መድረክ ጨዋታዎች ማለት ነው ለሊቨርፑል 50ኛ ጎሉ መሆን ይችላል ማለት ነው። በቻምፒየንስ ሊግም በኤሮፓ ሊግ የሚያስቆጠራቸው ተደምሮ 50 ጎል ይደርሱለታል። ከዚህም በተጨማሪ ደግሞ ሁለት ጎል የሚያስቆጥር ከሆነ ከሊቨርፑል legend ከሆነው ከቢሊ ሊድል ጋር እኩል መሆን ይችላል። ይህን ባለፈውም ነግሬያችሁ ነበረ። ምንም ጎል አስቆጥሮ ባለመውጣቱ ምክንያት እንግዲህ የኤቨርተኑ ጨዋታ በመረዘሙ ምክንያት እንግዲህ ያንን ጎል ሳያስቆጥር ወጥቷል። አሁን እንግዲህ ሁለት ጎል የሚያስቆጥር ከሆነ በሊቨርፑል ታሪክ ብዙ ጎል በማስቆጠር አራተኛ ደረጃ ላይ ካለው ቢሊ ሊድል ጋር እኩል መሆን የሚችልበት chance አለ ማለት ነው። ከዛ እንግዲህ ቢሊ ሊድልን ደግሞ አልፎ ደግሞ top three ዎች ላይ ለመድረስ እንግዲህ ጥረቱን የሚያደርግ ይሆናል። ይህ ትልቅ ነገር ነው ለሊቨርፑልም ለሞሳላ። ምክንያቱም እነዚህ ጎሎች እንግዲህ ብዙ ጊዜ ፈጅቶባቸዋል እዚህ ላይ ለመድረስ። ምክንያቱም ከዚህ በፊት ብዙ አጥቂዎችን ሊቨርፑሎች አይተዋል። እነ ፎለርን፣ እነ ቶሬዝን፣ እነ ሱዋሬዝን አይተዋል። ብዙ መቆየት ባይችሉ እንኳን ራሱ እነዚህ ላይ ግን መድረስ አልቻሉም እና ይህም እንግዲህ በሞሳላ የተሳካ ነገር ሊሆን ነው ማለት ነው። በዚሁም አሁን እንግዲህ በቅርቡ የሚወጡት መረጃዎች እንግዲህ 2 ዓመት በሊቨርፑል ሊቆይ ነው እየተባለ ነው ያለውና ይህንን ኮንትራት የሚፈርም ከሆነ እንግዲህ ሶስተኛ ላይ የመድረስ chance አለው። አንደኛ ላይ እንኳን የመድረስ chance ኡ በጣም ከባድ ነው። የአራሽ ብዙ ጎል ነው ያስቆጠሩ፣ ወደ 300 ምናምን የሚጠጉ ናቸው እና እዛ ላይ ለመድረስ ብዙ ከዚህ በኋላ እንግዲህ 3-4 ዓመት ሊፈጅበት ይችላል። ነገር ግን ሶስተኛ ላይ፣ ሁለተኛ ላይ ግን የመድረስ chance ይኖረዋል ማለት ነው። ይህ ጨዋታ እንግዲህ ለጄሮና የመጀመሪያው የሻምፒዮንስ ሊግ ከእንግሊዝ ፕሪሚየር ሊግ ክለቦች ጋር የተገናኘበት ጨዋታ ይሆናል። በታሪኩም የመጀመሪያው የእንግሊዝ ክለብ ይሆንለታል በአውሮፓ መድረክ የተጫወተው። ምክንያቱም እስከ ዛሬ ድረስ በአውሮፓ መድረኮች እንግዲህ መጫወት አልቻለም ነበረና ይህ ጨዋታ እንግዲህ የሊቨርፑል የመጀመሪያው ከሱ ጋር ከጄሮና ጋር የተገናኘበት ጨዋታ ይሆናል። ከዚህ በፊት በየትኛውም አይነት መድረክ ጄሮና ከሊቨርፑል ጋር መገናኘት አልቻሉም ነበርና ይሄ የመጀመሪያ ግንኙነታቸው ይሆናል። ለጄሮናም እንግዲህ የመጀመሪያው የእንግሊዝ ክለብ የተጫወተ ከሊቨርፑል ጋር የተጫወተ መሆን ይችላል ማለት ነው። የሰሞኑን ብቃታቸውን ስንመለከት ደግሞ በተለይ ያለፉትን አምስት ጨዋታዎች ስንመለከት እንደ አጠቃላይ ማለት ነው ጄሮናዎች ካለፉት አምስት ጨዋታዎች አራቱን ነጥብ ጥለዋል። አንዱን ብቻ ነው ማሸነፍ የቻሉት። ኤስፓኞልን ብቻ ነበር ማሸነፍ የቻሉት። ከዛ በኋላ እንግዲህ ሁለቱን ተሸንፏል፣ ሁለቱን ደግሞ አቻ በሆነ ውጤት ተለያይተዋል። የመጨረሻውን እንግዲህ የተሸነፉት በባለፈው እለት ነበረ፣ ከማድሪድ ጋር ባደረጉት ጨዋታ ነበረ። በዛ ጨዋታ እንግዲህ 3-0 በሆነ ውጤት ተሸንፏል። ለማድሪዶች ቤሊንግሃም፣ አርዳ ጉለር እና ምባፔ የነበሩ ጎሎቹን ያስቆጠሩት። በሽንፈት ነው እንግዲህ ወደዚህ እየመጣ ያለው። የሊቨርፑልን ስንመለከት ደግሞ ያለፉትን አምስት ጨዋታዎች አራቱን አሸንፎ አንዱን አቻ ወጥቷል። የመጨረሻው ጨዋታ ከኒውካስል ጋር ያደረገው ጨዋታ 3-3 በሆነ ውጤት መለያየት ይችላል። ለሊቨርፑል ከርቲስ ጆንስ እና ሞሳላ ማስቆጠራቸው አይዘነጋም እና በሻምፒዮንስ ሊጉ ራሱ ያሉበትን ደረጃ ስንመለከት ሊቨርፑሎች ከአምስት ጨዋታ አምስቱንም በማሸነፍ 15 ነጥብና 11 የጎል ክፍያ ላይ በመያዝ አንደኛ ላይ መቀመጥ ችሏል። ጄሮና ደግሞ ከአምስት ጨዋታዎች አንዱን ብቻ በማሸነፍ አራቱን ተሸንፈው በ3 ነጥብ 30ኛ ደረጃ ላይ ነው የተቀመጡትና ምናልባት ዛሬ ነጥብ የሚጥሉ ከሆነ እንግዲህ ከአጠቃላይ ከእንትኑ ውጭ የመሆን chance ኣቸው የሰፋ ነው። ከሻምፒዮንስ ሊግ ወደ ቀጥሎ ለማለፍ በጣም የሚቸገሩ ይሆናል። ምክንያቱም አሁን ላይ ራሱ ከ24ተኛ ላይ ካለው ከማድሪድ ጋር እንግዲህ የ3 ነጥብ ልዩነት አላቸው እና ሌሎቹም እንግዲህ ወደፊት ያሉት የሚያሸንፉ ከሆነ ሁለት ጨዋታ ብቻ ነው የሚቀረውና የመውደቅ chance ኣቸው በጣም እየሰፋ ነው የሚሄደው። ሊቨርፑል ደግሞ ዛሬ የሚያሸንፍ ከሆነ እንግዲህ ቀጥታ ወደ ቀጣይ ዙር ለማለፍ እንግዲህ ትንሽ ብቻ ነው የሚቀረው፣ ቢያንስ አንድ ነጥብ ብቻ ነው የሚቀረው የሚሆነው። እንግዲህ ሌሎቹ ታይቶ ምናልባት ሌሎቹ እንኳን 10 ነጥብ ያላቸው እንኳን ነጥብ ቢጥሉ ቀጥታ የማለፍ chance ኡን የሚያረጋግጥ ይችላል ማለት ነው። እንግዲህ አራት አምስት ቲሞች አሉ 10 ነጥብ ላይ የተቀመጡ፣ በጣም ብዙ ናቸው። ከስድስተኛ እስከ 12ኛ ድረስ ያሉት ክለቦች እንግዲህ 10 10 ነጥብ መያዝ ችሏል። እነዚህ ክለቦች ነጥብ የሚጥሉ ከሆነና ሊቨርፑል የሚያሸንፍ ከሆነ ያለው የነጥብ ልዩነት እንግዲህ ከ5 ወደ 8 ይጠጋል ማለት ነውና ይህም እንግዲህ ሁለት ጨዋታ ብቻ ስለቀረው ቀጥታ ማለፉን ወደ 8 ውስጥ ማለፉን ያረጋግጣል ማለት ነው። ስለዚህ እነዚህን ሁለት የቀሩትን ጨዋታዎች እንግዲህ ተጫዋቾችን የሚያፈራርቅበት ማድረግ ይችላል ማለት ነውና ወሳኝ ጨዋታ ነው ማለት ነው። በእርግጥ የዛሬውን ጨዋታ ሊቨርፑሎች ያሸንፋሉ ተብሎ ነው በጣም ብዙ ግምት የተሰጠው። ነገር ግን ከባድ ፈተናም እንደሚጠብቃቸው ደግሞ መገመት አይከብድም። ምክንያቱም የእነሱም አጨዋወት ደግሞ አሪፍ የሚባል አጨዋወት አላቸው። በተለይ ደግሞ ሰብሮ የሚገቡት ነገር ሊቨርፑልን ሊያስቸግር ይችላል። ተከላካዮችንም ለማስጨነቅ የሚሞክሩትም ነገር ይኖራል ማለት ነው። በእርግጥ የሊቨርፑል አንድ አሪፍነቱ ምንድነው? ባለፈው ከኤቨርተን ጋር አለመጫወቱ ተጫዋቾቹ በደንብ አርፎ እንዲመጡ አድርጓል። Fresh ሆኖ እንዲመጡ አድርጓል። ነገር ግን አንዳንድ ጊዜ ደግሞ fresh እንደዚህ አርፈህ በምትመጣበት ሰዓት rhythm ህን ልታጣ ትችላለህና ያ ነገር ምናልባት affect እንዳያደርጋቸው በደንብ መጠንቀቅ መቻል አለባቸው። ነገር ግን ከዛ ውጭ ግን ማረፉ በጣም ጥሩ ነገር ነው የሚሆነው ማለት ነው። ማካሊስተር በተለይ በጣም ብዙ ጨዋታዎች ሊያርፍ ነው ማለት ነው። ከኒውካስል በኋላ እንግዲህ ቀጣይ ከ2 ሳምንት ምናምን አካባቢ ሊያርፍ ነው ማለት ነውና በደንብ አርፎ ይመጣል ማለት ነው። በጨዋታው ዙሪያ እንግዲህ ሊቨርፑሎች ጥሩ መጫወት መቻል አለባቸው። በተለይ ዋናው ነገር አሸንፎ መውጣት መቻል አለብን። በዛ ላይ ደግሞ ዛሬ ማካሊስተር ስለሌለ የከርቲስ ጆንስ፣ የሶቦዝላይ እና የግራቨንበርችን ጥምረት የምናይበት ጨዋታ ሊሆን ይችላል ብዬ አስባለሁ። ከዛ በኋላ ግን የ first half ኡን በሊቨርፑል በጥሩ ውጤት የሚጨርስ ከሆነ፣ በተለይ ደግሞ ከ2-0 ከ3-0 በላይ መምራት የሚችልበት ከሆነ ተጫዋቾችን በዚህ ሰዓት ማፈራረቅ ጥሩ የሚሆን ይመስለኛል። ምክንያቱም እነ ኤንዶ እስካሁን ድረስ አልተጫወተም፣ ብዙ ጨዋታ እየተጫወተ አይደለም፣ ትንሽ ደቂቃዎችን ብቻ ነው እየተጫወተ ያለው። ኤሊየት እስካሁን ድረስ ከጉዳት መልስ የተጫወተው 5-10 ደቂቃዎችን ብቻ ነው እና ምናልባት ሊቨርፑል ዛሬ 3-0 መምራት የሚችል ከሆነ እስከ ረፍት ባለው ኤሊየትን ቀይሮ ማስገባት ይችላል። ግራቨንበርችንም እረፍት መስጠት ይችላል። እንደዚሁም ደግሞ ፊት ለፊት ላይ እነ ሞሳላን እረፍት መስጠት ይችላል ማለት ነው። ተከላካዮቹ ላይ እንኳን ኳንዛን ማስገባት ይችላል ወይ ቨርጅልን ማስወጣት ወይም ደግሞ ጎሜዝን መቀየር ይችላልና ቀድሞ ጨዋታውን ጨርሶ እንግዲህ ለሌሎች ተጫዋቾች እድል መስጠት ጥሩ ይመስለኛል። ሌላው መጨረሻ የምንመለከተው ነገር ምንድነው? ግምታዊ አሰላለፍ ነው። ዛሬ እንኳን ብዙ ለውጥ ይኖራል ብዬ አልገምትም። በተለይ ደግሞ ከኒውካስል ጋር ከነበረው ጨዋታ ላይ የተለየ ብዙ ለውጥ ላይኖር ይችላል። ሁለት ሶስት ተጫዋች ብቻ ነው ለውጥ ሊኖር የሚችለው። አንደኛው እንግዲህ ማካሊስተር በቅጣት ምክንያት እንግዲህ ዛሬው ስለሚያመልጠው የእሱ ግዴታ ይሆናል ማለት ነው። ከበረኛው እንጀምርና ቀጥታ ወደ ላይ እየሄደን እንመለከታለን ማለት ነው። በረኛ ላይ ዛሬም ኬለኸር የሚገባ ይመስለኛል። ምክንያቱም አሊሰን ተመልሷል፣ ሙሉ ልምምድም አድርጓል። ትናንትናም በጋዜጣዊ መግለጫ ላይም በሰጡት አስተያየት ለጨዋታው ዝግጁ ነው፣ መጫወትም ይችላል ብለዋል። ካልተከታተላችሁት የጋዜጣዊ መግለጫውን መለስ ብላችሁ ማየት ትችላላችሁ፣ እዚሁ ቻናል ላይ ስላለ። እና በዛ ሰዓት በተናገሩት ምንድነው አሊሰን ልምምድም ሰርቷል፣ ለጨዋታውም ዝግጁ ነው ብሏል። ነገር ግን ያን ያህል ደግሞ አሯሩጦ ማስገባትም ጥሩ አይመስለኝም። ጂሮናም ያን ያህል ትልቅ የሚባል team ም ስላልሆነ ኬለኸርም ጥሩ ብቃት ላይ ስላለ በዛው ቢቀጥል ለአሊሰንም ቶሎ ወደ ጨዋታ እንዳይመለስም ያደርገዋልና ትንሽ ቶሎ ጉዳት እንዳይደርስበት ስለሚያደርገው በዛው የሚቀጥል ይመስለኛል። ምናልባት አሊሰንን ከሳውዛምፕተን ጋር በሚደረገው ጨዋታ ቢያስጀምሩት ጥሩ ይመስለኛል የሊግ ካፑ ላይ፣ ምክንያቱም ፉልሃም አስቸጋሪ team ስለሆነ ማለት ነው። በተከላካይ መስመር ላይ ስንመለከት ደግሞ በቀኝ ክንፍ ላይ ዛሬ አርኖልድ ወደ ጨዋታ የሚመለስ ሲሆን የሚመስለኝ፣ ባለፈው ከኒውካስል ጋር ተቀይሮ ነበር የገባው እና ጥሩ መንቀሳቀስም ችሏል። Team ኡንም በደንብ መቀየር ችሏል። ዛሬም በሱ የሚጀምር ይመስለኛል። በተለይ ደግሞ ቶሎ ጨዋታውን ለመዝጋት ከተፈለገ ጨዋታዎችን እሱ በማሰራጨት፣ በተለይ ደግሞ ማካሊስተርም ስለሌለ ኳሶችን ቶሎ ለማቀበል ይሄ ወደ መሀልም እየገባ ጨዋታዎችን ስለሚያቀጣጥል እሱ ጥሩ የሚሆን ይመስለኛል። መሀል ላይ ተከላካይ መስመር ላይ ስንመለከት ደግሞ ምናልባት ዛሬ ኳንዛና ቨርጅል ቫንዳይክ የሚጣመሩ ይመስለኛል። በተለይ ባለፈው ጎሚስ ሲሳሳት ነበረ። ኳንዛ በተለይ ጎርደን ሲጫነው ሲሳሳት ነበር። ነገር ግን የተሻለ ጊዜ ማሳለፍ ችሏል። በዛ ላይ ደግሞ confidence ኡንም ትንሽ እየተመለሰም ነው የሚመስለውና ዛሬም ከቨርጅል ጋር አጣምረውት ሁለቱንም እንዳይጎዱ ማድረግ ይቻላል፣ ቢያንስ balance ለማድረግ ማለት ነው። እና ዛሬ እሱ በቋሚነት የሚጀምር ይመስለኛል። በግራ መስመር ላይ ዛሬም ሮበርትሰን የሚገባ ነው የሚሆነው፣ ምክንያቱም ሲሚካስ እስካሁን ድረስ ጉዳት ላይም ስለሆነ የእሱን ቦታ cover ሊያደርግለት የሚችል እስካሁን ድረስ ስለሌለ የእሱን ቦታ እንግዲህ ራሱ የሚገባ ይሆናል ማለት ነው። መሀል ላይ ስንመለከት ዛሬ ግራቨንበርች፣ ከርቲስ ጆንስ እና ሶቦዝላይ የሚጣመሩ ይመስለኛል። ምክንያቱም ማካሊስተር በቅጣት እንደማይገባ እናውቃለን። ኤንዶም ደግሞ ያን ያህል ሙሉ ብዙ ጨዋታዎችን እየተጫወተ ስላልሆነ ከመጀመሪያው ጀምሮ እሱን የሚያስገባ አይመስለኝም። በዛ ላይ ደግሞ ለፉልሃም ጨዋታ ራሱ ማካሊስተር ስለማይገባ እነዚህን ተጫዋቾች ማጣመር፣ ቶሎ ማዋሃድ ጥሩ ይመስለኛል እና ጨዋታዎችን ደግሞ አብረህ በተጫወትኩ ቁጥር ነው እርስ በርስ የምተግባባውና ዛሬም አንድ ላይ የሚገቡ ይሆናል ብዬ ነው የማስበው። ፊት ለፊት መስመር ላይ ደግሞ በቀኝ ክንፍ ላይ ሞሳላ የሚገባ ይመስለኛል። ሁልጊዜ እንግዲህ እሱ ጥሩ ብቃት ላይ ነው ያለው። በእርግጥ በሱ ቦታ cover ም የሚያደርግለትም የለም። ነገር በዛ ላይም በተጨማሪም ደግሞ በአሁኑ ሰዓት ላይ ብዙ ጎሎችን እያስቆጠረ ነው፣ assist ም እያደረገ ነው። የሊቨርፑልም ወሳኝ ተጫዋች ስለሆነ እሱ የሚገባ ይሆናል። መሀል ላይ ዛሬ ዳርዊን ኑኔዝ የሚጀምር ይመስለኛል። ባለፈው ዕለት ተቀይሮ መውጣቱን አንዘነጋውም። ጥሩም ጊዜም አላሳለፈም ነበር ከኒውካስል ጋር። ነገር ግን በግራ ክንፍ ላይ ደግሞ ኮዲ ጋክፖ በጣም ብዙ ጨዋታዎችን እየተጫወተ ነው ያለውና ዛሬ እረፍት የሚሰጡት ይመስለኛል። ከዛ ግራ ክንፍ ላይ እንግዲህ ዲያዝ የሚገባ ይሆናል ማለት ነው። ኮዲ ጋክፖን እረፍት ለመስጠት፣ በዛ ላይ ጥሩ ብቃት ላይ ያለው፣ ከኒውካስል ጋር በተነበረው ጨዋታም እንግዲህ ተቀይሮ ነው መግባት የቻለውና ብዙ energy ዎች ስላሉት እሱ ይገባል ብዬ አስባለሁ። ስለዚህ የዛሬው ግምታዊ አሰላለፍ ይህን ይመስላል። በረኛ ላይ ኬለኸር፣ ተከላካይ ላይ አንዲ ሮበርትሰን፣ ቨርጅል ቫንዳይክ፣ ኳንዛና አርኖልድ፣ መሀል ላይ ደግሞ ግራቨንበርች፣ ጆንስ እና ሶቦዝላይ፣ ፊት ለፊት ላይ ሳላ፣ ኑኔዝ እና ዲያዝ ይገባሉ ብዬ አስባለሁ። እንግዲህ በጨዋታው ዙሪያ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። ማንስ ሊገባ ይችላል ብላችሁ ትገምታላችሁ? ያንንም አሳውቁን። ስንት ለስንት ጨዋታው ያልቃል ብላችሁ ግምታችሁን እንዳለ አሳውቁን። በአጠቃላይ ሙሉ ያላችሁን comment እንዳለ በ comment section ላይ በመጻፍ አሳውቁን። በቀጣይ ነው በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።